ሰላም ሰላም፣ ውድና የተከበራችሁ የራህማቱ ቤተሰቦች፣ ዛሬ በአዲስ ቪዲዮ ተከስቻለሁኝ። ዛሬ ደግሞ የሚገርም ጭቃ ቅባት ነው ይዤላችሁ የመጣሁትኝ። ዛሬ የቅርንፉድና aloe vera የሬት ማለት ነው ቅባት ነው ይዤላችሁ የመጣሁትኝ። እጅግ በጣም ቆንጆ ቅባት ነው ዛሬ ይዤላችሁ የመጣሁትኝ። በባለፈው በሰራሁት ቪዲዮ ሁላችሁም ጠይቃችሁኛል ማለት ነው። በተለያየ social media ፌስቡክ ላይ፣ ኢንስታግራም ላይ እንዲሁም ደግሞ ዩቱብ ላይ shea butter ከየት ነው የምናገኘው፣ አለ shea butter እንዴት ነው መስራት የምንችለው ብላችሁ ብዙዎቻችሁ ጠይቃችሁኛልኝ። ዛሬ ደግሞ በ shea butter፣ shea butter ካላችሁ shea butter ተጠቅማችሁ፣ shea butter ያላገኛችሁ ደግሞ በ coconut oil እንዴት አድርጋችሁ ለጸጉራችሁ ተስማሚ የሆነ ጭቃ ቅባት እንዴት እንደምታዘጋጁ አሳያችኋለሁኝ ማለት ነው። እጅግ በጣም ቆንጆ ጭቃ ቅባት ነው። የባለፈውም በጣም ቆንጆ ነው። ይሄኛውም ደግሞ በጣም አሪፍ የቅርንፉድ ጭቃ ቅባት ነው ይዤላችሁ የመጣሁትኝ። ይሄኛውም በጣም ትወዱታላችሁ። አሁን ግማሽ የሚበቃንን ያክል ለሁለቱም ማለት ነው። በ coconut oil ም በ shea butter ነው ማሳያችሁ ማለት ነው። እኔ እናንተ አንዱ ባላችሁ መጠቀም ትችላላችሁ። እኔ አሁን ሁለቱም ሰርቼ ስለማሳያችሁ ግማሽ እሬት አዘጋጅቻለሁኝ። መጀመሪያ ሬቱ በደንብ እናጥበዋለን። ካጠብነው በኋላ ያው በዚህ መልኩ እንከትፈዋለን ማለት ነው። ያው እንፈጨዋለን፣ ግን ለመፍጨትም እንዲመቸን እንደዚህ አድርገን እንከትፈዋለን። አሁን በመፍጫ በደንብ አድርጌ እፈጨዋለሁኝ። እና ውድ ቤተሰቦቼ መጀመሪያ ላይ ያው መግቢያው ላይ እንደተናገርኩኝ እኔ በሁለቱም ሰርቼ ማሳያችሁ shea butter ካላችሁ በ shea butter እንድትሰሩ፣ shea butter ካላገኛችሁ ደግሞ በ coconut oil እንዴት እንደምታዘጋጁ ለማሳየት ነው ማለት ነው። እና አሁን እኔ መጀመሪያ ላይ በ shea butter ነው ማሳያችሁ ማለት ነው። ይሄኛው የሱፍ ዘይት ነው። እኔ የሱፍ ዘይት በጣም ነው የሚስማማኝ ማለት ነው። ባለፈ የሰራሁትም በሱፍ ዘይት ነው። በጣም ቆንጆ ነው። እናንተ የሚመቻችሁ ለጸጉራችሁ ተስማሚ የሆነ ዘይት coconut oil፣ olive oil፣ ማንኛውም አይነት ዘይት መጠቀም ትችላላችሁ። አሁን እኔ የሚበቃኝን ያክል አድርጌ ያለሁኝ። ያዘጋጀሁት የሬት የፈጨሁትኝ ግማሽ ነው የማደርገው ማለት ነው። ግማሹ coconut oil እሰራበታለሁኝ። አሁን በሁለቱም ድስት ላይ ያው እንዳያችሁትኝ አካፍየዋለሁኝ ማለት ነው። ውድ ቤተሰቦቼ እጅግ በጣም ቆንጆ ቅባት ነው። ይሄኛውም ትወዱታላችሁ። አሁን ለተወሰነ ደቂቃ እሳት ላይ ጥደዋለሁኝ እሬቱ እንዲበስል ማለት ነው። እንዳያርር አደራችሁ። ሲያር የሆነ የሚያስጠላ ሽታ ይኖረዋል ማለት ነው። እርር ይላል። ስለዚህ ጋዙ በጣም ቀንሰን ለተወሰነ ደቂቃ በደንብ እንዲብላላ ማለት ነው ከሬቱና ከዘይቱ ጋር እና ለተወሰነ ደቂቃ እሳት ላይ እንጥደዋለን። በዚህ መልኩ ቀስ ብሎ እንተከተካል ማለት ነው። የውድ ቤተሰቦቼ እንዳያችሁት በስሏልኝ ማለት ነው ሬቱ። አሁን ለተወሰነ ደቂቃ እንዲቀዘቅዝ አስቀምጠዋለሁ። ያው ስናጠለው እንዳያቃጥለን መቀዝቀዝ አለበት። ከዛ በመቀጠል ደግሞ ማዘጋጀው በ coconut oil ነው ማለት ነው። ይሄኛው ያው ግማሹ እሬት እዚህ አድርጌያለሁ ድስጤ ላይ ማለት ነው። የሚያስፈልገን coconut oil ፈሳሹ ሳይሆን ጭቃው ነው ማለት ነው። ይሄኛው organic coconut oil ነው ማለት ነው። ፈሳሹ ከተጠቀምን ያው ይቀልጣል ማለት ነው፣ ጭቃ አይሆንም። እና ይሄኛው organic የሆነ ለማንኛውም ለፊታችሁም ለጸጉራችሁ በእንደዚህ አይነት ነገር ስትሰሩ organic የሆነ ነገር ብትጠቀሙ ቆንጆ ነው። ያው አሁን 3 የሾርባ ማንኪያ coconut oil አድርጌ ያለሁኝ። አሁንም ያኛው እንዳበሰልኩትኝ እሳት ላይ ጥደዋለሁኝ። ያኛው እስከ በደንብ እስከሚዋሃድ በደንብ እስከሚበስልልኝ ድረስ ቅርንፍድ አዘጋጃለሁ ማለት ነው። 3 የሾርባ ማንኪያ ቅርንፍድ እፈጫለሁኝ። የተፈጨም ካለ መጠቀም ትችላላችሁ፣ ችግር የለውም። እንደዚህም አድርጋችሁ መፍጨት ትችላላችሁ። እንደምትፈልጉት መጠን አድርጋችሁ ተጠቀሙትኝ። እኔ 3 የሾርባ ማንኪያ አድርጌ እፈጫለሁ ማለት ነው። የውድ ቤተሰቦቼ በዚህ መልኩ አድቅቄ ፈጭቼ ያለሁኝ። አሁን ያው አጠለዋለሁ ማለት ነው። ይሄ በ coconut oil የሰራሁት አይደለም፣ በሱፍ ዘይት የሰራሁት ነው። Shea butter ልሰራበት ነው ማለት ነው። መጀመሪያ ላይ ማሳያችሁ shea butter ነው። ያው በዚህ መልኩ በስስ ጨርቅ እናጠለዋለን። ያው በዚህ መልኩ ካጠለን ነው በኋላ የምናዘጋጀው አሁን shea butter ነው ማለት ነው። Shea butter ካላችሁ shea butter መጀመሪያ ያው በ shea butter ስሩ፣ ከሌላችሁ ደግሞ በ coconut oil ያው እንዳሳየኋችሁ መስራት ትችላላችሁ ማለት ነው። ይሄኛው shea butter ነው። የሚበቃኝን ያክል shea butter ባዘጋጀሁት እቃ ላይ አደርጋለሁኝ። ያው shea butter ኤ ካደረኩኝ በኋላ አሁን የፈጨሁትን የቅርንፉድ አደርጋለሁኝ። 2 የሾርባ ማንኪያ ቅርንፉድ አደርጋለሁኝ። ከዛ ቀድም ያጠለልኩትኝ ዘይት ወደ shea butter ኡ ላይ ገለብጣለሁ። ከዛ ለተወሰነ ደቂቃ እስከሚቀልጥ ድረስ ማለት ነው። በትንሽ በጎድጓዳ ሳህን ላይ ትኩስ ውሃ አድርገን እናስቀምጠዋለን። ይቀልጣል ማለት ነው። ውድ ቤተሰቦቼ እጅግ በጣም ቆንጆ ቅባት ነው፣ ትወዱታላችሁ። በ coconut oil መስራት ትችላላችሁ። Shea butter ካላችሁም በ shea butter መስራት ትችላላችሁ። ይሄኛው ደግሞ በ coconut oil ያዘጋጀሁት ውህድ ነው። አሁን አንድ የሾርባ ማንኪያ ወይም 1.5 የሾርባ ማንኪያ ቅርንፉድ አድርጌ በደንብ አድርጌ አዋህደዋለሁኝ። ትኩስ ነው ማለት ነው። እና ይሄኛውም እጅግ በጣም ቆንጆ ነው። በኋላ ላይ ታዩታላችሁ ቀልጦ ማለት ነው። እጅግ በጣም ቆንጆ ነው። አሁን ይሄኛው ደግሞ በ aloe vera በ vitamin E የተዘጋጀ ቫዝሊን ነው ማለት ነው። ከፈለጋችሁ መጠቀም ትችላላችሁ። ከፈለጋችሁ ያው መጠቀም ትችላላችሁ፣ ካልፈለጋችሁ መተው ትችላላችሁ ማለት ነው። እኔ አሁን አንድ የሾርባ ማንኪያ አድርጌያለሁኝ። ያው ትኩስ ስለሆነ እንዲሁ ይቀልጣል ማለት ነው። እዚሁ ስተውት ይቀልጣልኝ። በውሃ ላይ ማድረግ አይጠበቅባችሁም ማለት ነው። ጠዋ ላይ እንዳወጣችሁት ካደረጋችሁ ይቀልጣል ማለት ነው። ውድ ቤተሰቦቼ ያው በዚህ መልኩ ቀልጧልኝ። ለተወሰነ ደቂቃ በደንብ እንዲብላላ ሁሉም አስቀምጠዋለሁኝ ማለት ነው። ያው ያኛው ቀልጧልኝ ማለት ነው። በ shea butter ያዘጋጀሁትኝ በዚህ መልኩ እንደዚህ ቀልጧልኝ። አሁን አጠለዋለሁኝ። ይኸው በዚህ መልኩ እንደዚህ አጥልየዋለሁኝ። አሁን በማንኛውም እቃ በሚመቸን እቃ ወይም ቅባት ያለቀበት እቃ ላይ አደርጋለሁኝ። ይሄኛው black castor oil ነው። ያው ካለንም ብንጠቀም black castor oil በጣም ቆንጆ ነው። ከሌለንም ያው መጠቀም ያው ግድ አይደለም ማለት ነው። ካላችሁ አድርጉበት፣ ከሌላችሁ ደግሞ ችግር የለውም። ያው አዋህደውና ያው ثلاجة ውስጥ አስቀምጠዋለሁ ማለት ነው። ሙቀት ያለበት ሀገር ካላችሁ ፍሪጅ ውስጥ አስቀምጡት ማለት ነው። ቀዝቃዛ ቦታ ካላችሁ ደግሞ ውጭ ራሱ ቢቀመጥ ምንም አይሆንም፣ ይረጋል ማለት ነው። ውድ ቤተሰቦቼ ይሄኛው ያው በ coconut oil ያዘጋጀሁት ነው። አሁን አጠለዋለሁ። ይሄኛውም አጥሌዋለሁኝ። አሁን ወደ ማዘጋጀበት እቃ ላይ አደርጋለሁኝ። ይሄኛው vitamin E ካላችሁ ራሱ መጠቀም ትችላላችሁ። Vitamin E ራሱ በጣም ቆንጆ ነው ለፀጉር፣ ፀጉራችን እንዳይሰባበር ጠንካራ እንዲሆን ያደርግልናል። ካላችሁ ተጠቀሙ፣ ከሌለ ምንም ችግር የለውም። ይኸው በዚህ መልኩ ሁለቱም ፍሪጅ ውስጥ አስቀምጫቸው ነበር። እኔ ያለሁበት ሀገር ያው ሙቀት ስለሆነ አሁን ላይ ثلاجة ፍሪጅ ውስጥ ነው የነበረው። ይኸው ይሄኛው በ shea butter ያዘጋጀሁት ነው። እንደምታዩት በጣም ነው ደስ የሚለው፣ ልስላሴው እጅግ በጣም ደስ ይላልኝ። በ shea butter መስራት ትችላላችሁ፣ shea butter ካገኛችሁ ማለት ነው። ያላገኛችሁ ደግሞ ይሄኛው ደግሞ በ coconut oil ያዘጋጀሁት ነው። እንደምታዩት እጅግ በጣም ነው ደስ የሚለው። ይሄ ራሱ እንደዚህ ሰርታችሁ መጠቀም ትችላላችሁ። በጣም ቆንጆ ነው። ይኸው እንደምታዩት ለስለስ ያለ በጣም ደስ የሚል ጭቃ ቅባት ነው። እንደዚህ ሰርታችሁ ሞክሩት ማለት ነው። ያው አንዱ ካላገኘን በሌላ ነገር ማዘጋጀት እንችላለን። እና መጀመሪያ ላይ ያልነገርኳችሁ በሮዝመሪ በፈለጋችሁት አይነት ውህድ መስራት ትችላላችሁ። የዛሬ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ቻው።